ያለንን ፍቅር ለመግለጥ ነው የሞከርነው በዚህ ሽልማት። ክቡር ጀነራል ሻህ ሀሰን ከረሙ ወደ መድረክ ጋብዛለሁ። ሁላችንም ቆመን ነው የምንቀበላቸው። ከነ አጃቢዎቻቸው ካሉ አጃቢዎቻቸው እባካችሁ እባካችሁ እባካችሁ። አላሁ አክበር፣ አላሁ አክበር። የለም ተክቢራ። አላሁ አክበር፣ አላሁ አክበር። አሁንም በድጋሚ ለክቡር ጀነራል ሻህ ሀሰን ከረሙ ያለንን ልባዊ አክብሮት ፍቅር እንገልጻለን። አላሁ አክበር። እንኮራባቸዋለን፣ እንወዳቸዋለን። የእኛ ብቻ ሳይሆን የኢትዮጵያ መልክ ናቸው። እሺ፣ ሽልማቱን እንግዲህ በጋራ በመሆን እነ ኡስታዝ በድር የሚሰጡልን ነው የሚሆነው።
ቢስሚላህ ብሎ ጠላት ያረደው፣ አድዋ ዘምቶ ድል ያደረገው፣ ለአገሩ ክብር ሸሂድ ሆነው፣
በጋራ እንዴት ነው? እንዴት ነው?
የማይተመን ዋጋ ከፍሎ ነው። ሰሜን ደቡቡ፣ ምስራቅ ምዕራቡ በዱር በጢሻው ሜዳና ዳገት እየሰየፈ የሰራቱ አንገት ወሎ፣ ኦሮሞ፣ አፋር፣ ሱማሌ ቁሟል አገር ወድቋል የሰኒ ጃሞ
እንዴት ነው? ለክቡር ጀነራል ሻህ ሀሰን ከረሙ እናመሰግናለን። ሻህ ሀሰን ሀሳብ ይኖራቸዋልና ጥቂት ነገር እንዲነግሩን፣ ስሜታቸውን እንዲያጋሩን በአክብሮት።
ቢስሚላህ ብሎ ጠላት ያረደው፣ አድዋ ዘምቶ ድል ያደረገው፣ ለአገሩ ክብር ሸሂድ ሆነው፣
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ብዙም የምጨምረው የለኝም፣ ብዙ ተብሏል። እንግዲህ እኔ ላስተምር ሳይሆን ዛሬ ልማር ነው የመጣሁት። እንግዲህ አልሐምዱሊላህ ብዙውን ትምህርት አግኝቻለሁ ከወንድሞችም ከልጆችም። ሀያታቸውን አላህ ረዘም ያድርገውና ዕልማቸውንም እውቀታቸውንም አላህ ይጨምርላቸውና ብዙ ተብሏል። ዋናው ቁም ነገሩ ግን ይሄ ባህል አድዋ የሚባለው እንደ ሀገር ነው፣ እንደ ሀገር ነው፣ ሃይማኖታዊ አይደለም። ሃይማኖት ሌላ ነው፣ ሀገር ሌላ ነው። እንደ ሃይማኖት ስንዞር ግን ሃይማኖታችንን መውደድ ነው። ሃይማኖታችንን ከወደድን የማንንም ሃይማኖት አንነካም፣ የማንንም እምነት አንነካም። የራሳችንን ብቻ ይሆናል ማለት ነው። አባቶቻችን ያስተማሩን ትምህርት ምንድን ነው የሚለውን ነገር ሲነሳ ውሸት ነገር አይደለም። ቂሷና ታሪክ የሚባል ነገር ተሻሚው ብዙ ነው። አንዲት እውነት የተወጋኝ እንደሆነ 30 ውሸት ተጨምሮባት የትላልቅ ሰዎችን የትላልቅ ወልዮችን ታሪክ የሚያበላሸው ተጨማሪ ወሬ ነው። ታሪክም ደግሞ ሰውየው አንዲት ትንሽ ስራ ብልጭ ያደረገ እንደሆነ እየጨማመረ እያጎላ ያቺ እውነት ውሸቱ እየደፈናት ይሄዳል ማለት ነው። እና ስለዚህ ጥሩ ጥሩ ነገሮች የሚነሱት አባቶቻችን የሰሩት ለአሁኑ ጥሩ ነገር ማጠናከሪያ ነው። ጀግንነታቸው የሚነሳው ደግሞ አሁን ያለው ትውልድ ጀግና እንዲሆን ነው። ጀግና እንዲሆን ነው። አሁን ምንድን ነው የተያዘው? የድሮቹ ታሪክ ጀግንነታቸው ይወራል፣ ጀግንነቱ የለም። አሁን ቅድም እንደተባለው ወንድሞቻችን እየሞቱ ወንድሞቻችን እየወደቁ የሚያነሳቸው እያጣ ሞራ እየበላቸው እኛ ላይ ተቀምጠን ወሬ፣ ይሄ ጀግንነት ነው አይደለም። ጀግንነት ማለት ወንድሞቹን ሂዶ አንስቶ የሞቱትን መቅበር ነው፣ ያሉትን መርዳት ነው። እንደ ሀገር አገሩን ሲነኩበት መታመም ነው። ሃይማኖትህን እስካልነካበት ድረስ ደግሞ ክርስትና ሃይማኖት ምን አስባለን ነው? አገራችን የጋራ ነው። ለሀገራቸው ነው የሞቱት አባቶቻችን። አድዋ የተዋጋው ሙስሊሙም፣ ክርስቲያኑም፣ ትግሬውም፣ አፋሩ ሁሉም ሁኖ ነው። ድንጋይ ያልወረወረ ደሙ ያልፈሰሰ የለም። አሁን የምንለያየው ለምን ነው? አሁን ቅድም እንደተባለው እሺ እስልምና የመጣው በኋላ ነው የተቀበልነው። እስልምና መጥቶ ተቀበልነው እንጂ ነበረ ትውልዱ ኢትዮጵያዊ ነው። አሁንም እምነታችንን እንዳለ ሆኖ ልጆቻችንን ሃይማኖታቸውን እንዲወዱ ማስተማር ነው። ግን ስብስቦ ነው ችግር የገባ ነው። ሃይማኖቱን አልወድ ብሎ ነው ሰው እርግጠኛ ሙስሊም ተብሎ ወደ ሌላ ነገር መግባቱ ሃይማኖቱን ደህና አድርጎ አባቱ ያላስተማረው ያልወደደ ነው። የወደደ ሃይማኖቱን አይጠላም፣ ከሌላ ነገር ውስጥ አይገባም። እና ይህንን እና እኔ በጉልበቱም በሀሳብም ነው ሰው የሚዋጋው ደግሞ ለሀገሩ ብቻ በአፈሙዝ አይደለም። አባቶቻችን በሀሳብ ነው የተዋጉት። አባቶቻችን የተዋጉት ውጊያ እኛ እንችለዋለን ብላችሁ እስኪሰሙ ስንቃቸውን በአህያ ነው በሸክማቸው ተሸክመው የስንት ቀን ጉዞ በእግራቸው ሂደው የሚዋጉት ደግሞ ዛሬ በዘመናዊ በሩቁ የሚመታም አይደለ በጎራዴ በጦር አይን ላይ እየተያየ ይህን እኛ እንችለዋለን ስንል እንግዲህ እንጃ እንደነዛ እንድንሆን ዛሬ ቴክኖሎጂው ረቆ በሩቁ የሚመታ መሳሪያ ይዘን እንዴት ጠላት ያጠቃናል፣ እንዴት እንፈራል የሚለው ነገር እንዲህ ያለ ህንፃ እየለቀቅን የምንሄድ ከሆነ እንዲህ ያለ ህንፃ እኮ የለም። የኛ አያቶች እኮ በዛ በጎራዴ የተከታከቱበት ኩሱስ ስላለ እኮ ለሰንበሌጥ ጎጆ እኮ ነው። አገሩን አፈሩን አንለቅም ብለው ነው። እንግዲህ ዛሬ ይህን ሁሉ መኪናና ይህን ሁሉ ህንፃ ለቀን ወደምንደርሰው እንጃ ገፋ አድርጎ ቆቆ እንጃ ወዴት እንደምንደርስ። እና ስለዚህ ለሀገራችንና ሃይማኖታችንም ደግሞ ሲነኩን እንደርሳል፣ ሲነኩን እንደርሳል። ከነኩን እንደንብ ነው መሆን ያለብን። ስለዚህ ሳይነኩን ግን መንካት የለብንም እና ይህን ለማለት ነው። እና ለወገኖቻችን እንዘን። ብዙ ወገኖቻችን ወሎ የሚባለው ሀገር ወድሟል። ጠላት አክስሮናል። ብዙ መኪናዎች ወስዶብናል። ብዙ ቤት አቃጥሎብናል። ወገኖቻችን እየተጎዱ ነው። እነዛን የተወደቁ ወገኖቻችንን ማንሳት ይጠበቅብናል። አንዱ ውጊያ ይሄ ነው። አንዱ ኸይራት ይሄ ነው እና ያንን ነገር እንድትተባበሩ ነው። ሁሉም እንደኛ እንደ ወሎ ከወሎም ቆላማው አካባቢ ላይ በጣም ጉዴት ያለው ህዝብ አለ። ገንዘብ ያለው በገንዘቡ፣ ሀሳብ ያለው በዱዓ መርዳት ይጠበቅብናል። ይህንን ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።